የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንደኛው ቀን በስደታቸው ወራት እመቤታችንና የተወደደው ልጇ እንዲሁም ዮሴፍና ሰሎሜ ወደ ደብረ አሰቦት በጎዳና ሲሄዱ አንድ ርኩስ መንፈስ ያደረበት ሰው ባያቸው ጊዜ እናንተ የኢየሩሳሌም ሰዎች በእናቱ ጀርባ በታዘለ በዚህ ሕፃን ምክንያት የገሊላ ሕፃናትን የፈጀ ሄሮድስ የሚፈልጋችሁ ከእሱ አምልጣችሁ ደግሞ ከዚህ ምን አመጣችሁ እያለ በታላቅ ቃል እየጮኸ ተናገረ። በአሁኑ ሰዓት በኢየሩሳሌምና በአውራጇ በክንዷ ሕፃን ልጅ የታቀፈች እናት ትገኛለችን? ሄሮድስ ይህን ሕፃን ይገድለው ዘንድ ሲፈልግ በዚያ የሚገኙትን ሕፃናት በሙሉ ፈጅቷቸዋልና ዛሬም ደግሞ የሕፃናቶቻችንን ደም ለማፍሰስ አገራችንን በአደባባዮቿ የሕፃናትን ደም ያስፈሰሰች ሁለተኛዋ ኢየሩሳሌም ልታደርጓት ፈልጋችሁ ወደዚህ መጥታችኋልን እያለ ተናገረ። በዚህም ጊዜ እመቤታችን እጅግ አድርጋ ደነገጠችና በትውልድ አገሬ በኢየሩሳሌም ሄሮድስ ሕፃናትን ሲያርዳቸው ልጄን ይዤ ማንም ወደማያውቀኝ አገር ወደ ግብጽና ወደ ኢትዮጵያ ሸሸሁ። ዳሩ ግን የሄሮድስ ጭፍራ ከዚህ ተቀድሞኝ አገኘው። ከእንግዲህ ምን ይሻለኛል አለች። በስለተወደደው ልጄ ያለቅሱልኝ ዘንድ እናቴ ሐና ወዴት አለች? ከዘመዶቼ ወገን የምትሆን ኤልሳቤጥ በወዴት ትገኛለች? እያለች ማልቀስ ጀመረች። ዳግመኛ በድንግልና ወንድ ልጅ ይወልድ ዘንድ በታላቅ ክብር መልካሙን የምስራች የነገረኝ ገብርኤል ሆይ ወደ እኔ መጥተህ እርዳኝና የችግሬንም ተካፋይ ትሆን ዘንድ ማን በነገረ? ስለዚህ ሕፃን የምገባበት ዋሻ የምሾልክበት ቀዳዳ አጥቼ በዓለም በመላዋ ጠባኛለችና እያለች ምርር ብላ አለቀሰች። ልጄ ወዳጄ ሆይ ሄሮድስ ያገኝሃል ብዬ በማሰብ ከኢየሩሳሌም እስከዚህ ሩቅ አገር ድረስ በሽሽት ላይ እገኛለሁና ይህን ሐዘኔንና ጭንቀቴን ተመልከት አለችው። የተወደደ ልጇም ድንግል እናቱን እናቴ ሆይ አትፍሪ፣ አታልቅሺ፣ ለጥፋት አይደለም፣ ሰውየውም ከሄሮድስ ጭፍራ ወገን አይደለም፣ ነገር ግን በላዩ ላይ የሰፈረው ርኩስ መንፈስ ያስለፈልፈዋል እንጂ አላት። በዚህን ጊዜ መልአክ ከደመና ወርዶ በሕፃኑ ፊት ሰገደና አቤቱ የጌትነት ክብር የማይለወጥ የማይናወጥ ተቀዳሚ ተከታይ የሌለህ የእግዚአብሔር ልጅ የተመሰገንክ ጌታ ሆይ እሰራው ዘንድ ምን ታዘኛለህ? አለ። ሕፃኑም በዚህ ሰው ላይ ያደረውን ጋኔን ውጣ ብለህ ታዝዘው ዘንድ አዝዝሃለሁ አለው። መልአኩም በዚያ ሰው ላይ ያደረውን ጋኔን ና ፈጥነህ ውጣ ባለው ጊዜ ሰውየውን በመሬት ላይ ጣለውና አንፈራገጠው። ሰውየውም ፍጹም በድን ሆነ። ጋኔኑም ከዚህ ሕፃን አፍ ከሚወጣው እሳት የተነሳ ፈጽሜ ተቃጠልኩ እያለ ግመል ዝንጀሮ መስሎ ወጣ። ድምፁ እንደ ክረምት ነጎድጓድ የሆነ ጽኑ ነፋስ ተነስቶ ያን ሰይጣን በአየር ላይ በነፋስ አውታር ሰቀለው። ሰይጣኑም የሕያው የእግዚአብሔር ልጅ ኢየሱስ ወይ እኔ ከአንተ ምን አለኝ? ጊዜው ሳይደርስ ልታጠፋኝ ወደዚህ መጥተሃልና እያለ ጮኸ። ዳግመኛም የዳዊት ልጅ ሆይ በእነዚህ ቅዱሳን ዘመዶች ላይ ስላደረግኩት በደልና ዘለፋ አትፍረድብኝ። አንተ የመጣኸው ዓለምን ለማዳን እንደሆነ አውቃለሁ። ይልቁንም ይህ የአዘሎን ምድርና የአሰቦት ተራሮች በእናትህ ኪደተ እግርና አንተም ከሄሮድስ ፊት ሸሽተህ ወደዚህ በመምጣት የተባረከችና የተቀደሰች ሆናለች ሲል ያለ ውድ በግድ አመሰገነ።
በዚያን ጊዜ ሕፃኑ መልአኩን ያን ሰይጣን አፍሮ ይሄድ ዘንድ አሰናብተው አለውና ጋኔኑ እንደ ጢስ ተኖ ጠፋ። ከዚያም ያን ጋኔኑ በምድር ላይ ጥሎት የነበረውን ሰው አስነሳውና ና ተከተለኝ፣ ለዚህ አገር ምስክር ትሆናለህና አለው። እረኞች ግን እየሸሹ ወደ መንደር ሄዱና ጋኔል ስላደረበት ሰው የሆነውን ሁሉ ተናገሩ። እነሆ ሕፃኑና እናቱን ዮሴፍንና ሰሎሜን በግመልና በበቅሎ ሁነው ይቀበሏቸው ዘንድ የመንደሩ ሰው ሁሉ ወጣ። ወደ እነሱም በደረሱ ጊዜ ሰግደው ወደ እነሱ ይመጡላቸው ዘንድ ማለዷቸው። የአገሩ ሰዎችም በአገራችን ላይ እንዲህ አይነቱ ተአምር ሲሰራ አልሰማንም፣ አላየንም፣ አባቶቻችንም አልነገሩንም አሉ። ከዚያም ያን ጋኔን የያዘውን ሰው ደህና ሆኖ እነሱን ተከትሎ ሲሄድ ባዩ ጊዜ በሽተኞችን፣ ጎባጦችን፣ ዕውሮችን፣ አንካሶችን በአልጋ እየተሸከሙ አመጧቸው። እመቤታችንም የዚህን አገር ሰዎች በተመለከተች ጊዜ ልጄ ወዳጄ ሆይ እምነታቸውንና ፍቅራቸውን ተመልክተህ በሽተኞቻቸውን ትፈውስላቸው ዘንድ ማልድሃለሁ። አስቀድመህ አንተ በነቢይ በኢሳይያስ አንደበት ድሆችን እረዳ ዘንድ በጽኑ አገዛዝ ያሉትን ነጻ አወጣቸው ዘንድ በሽተኞችንም እፈውሳቸው ዘንድ አባቴ ላከኝ ስትል ተናግረሃልና አለችው። በዚህም ጊዜ ሕፃኑ በበሽተኞቹ ሁሉ ላይ እጁን ጫነባቸውና ሁሉንም አዳናቸው። ከዚያ በኋላ በበረሃው አድርገው ፈለገ ሸይን ተሻግረው በአሰቦት የሚገኙትን ሁለቱን ከፍተኞች ታላላቆች ተራሮች አሳያት። የአንደኛዋ ስም ደብረ ወገግ ሲሆን የሁለተኛዋ ስም ደብረ ሐዘሎ ይባላል። እንግዲህ የግራሪያ አገርና ከሁለቱ አድባራት ጋራ ከኢፋት አገር እንዲሁም ዝቋላና ኤረር እነዚህ ሁሉ የቅዱሳን አገር ናቸው አላት። በኋለኛው ዘመን አንቺን የሚያፈቅሩ ቅዱሳን ገዳማውያን ይነሳሉ። መቀመጫቸውንም በእነዚህ ገዳማት ያደርጋሉ። ታላላቅ ገዳማትንም ይሰራሉ። እነዚህ አድባራት እንደ ግራሪያና እንደ ወግዳ አገር እንደ ሞረት ለመታሰቢያሽ ርስትሽ ይሁኑ አላት። ከዚህ በኋላ የምስጋና እንቢልታ ተነፋ። የመላእክትም ማኅበር በሙሉ ተሰብስበው ማርያም ሆይ ዓለምን ለማዳን ከአንቺ ሥጋን ለመልበስ ለወደደ ለእግዚአብሔር በሰማያት ምስጋና ይገባል፣ በምድርም ሰላም ይሁን እያሉ በማመስገን ወደ እነሱ መጡ። ዳግመኛም በአንቺ ምክንያት ይቅርታና ቅንነት እውነትና ሰላም ተገናኝተው ተስማሙ እያሉ ዘመሩ፣ አመሰገኑ። በዚህም በእግዚአብሔር ምድር ላይ ምሕረትና እውነት ይኖራሉ። ስለዚህ ነገር ይችን ደብር የሰማይ መላእክት እመ ምሕረት ብለው ሰየሟት። ልመናዋ ክብሯ በእኛ ለዘላለሙ በእውነት የሰማነውን ቃል ታሳድርብን። ከእመቤታችን ከወላዲተ አምላክ በረከቷን ጣዕሟን ፍቅሯን አማላጅነቷን በልቦናችንና በአንደበታችን ያሳድርብን። አገራችን ኢትዮጵያ ልማቷን ነው እንጂ ጥፋቷን አያሳየን። አገረ ገነት አድርጎ ይጠብቅልን። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን ከሰማይ ያለው ቸርነትን ላክልን። ከምድር ያለው መቅሰፍቱን፣ ራቡን፣ ቸነፈሩን፣ በሽታውን አስወግድልን። ኢትዮጵያን በበረከት ባርክልን። ሌሊቱን ባርከ ቀድሰ እንዳሳደርከ መዓልቱን ባርከ ቀድሰ አውለን። ተረፈ ጊዜያችን ቀሪ ጊዜያችን ባርክልን፣ ቀድስልን። ዕጣኑን፣ ዘቢቡን፣ መጻሕፍቱን፣ መጋረጃውን፣ አልባሳቱን፣ ጽናውን፣ ልብሱን፣ መገበሪያውን፣ መሶበ ወርቁን ይዘው ሰፍተው ወደ ቅድስት ቤተክርስቲያን የመጡትን የልጆችን መስዋዕት ተቀበልልን። ተቀብለህ የኃጢአት መደምሰሻ የዲያብሎስ ድል መንሻ የመንግስተ ሰማያት መውረሻ አድርግልን። ከበዓሉ በረከት ከቅዱሳኑ ጸሎት ከሥላሴ ልጅነት አትለየን። የሰማነውን ቃል አሳድርብን። አገራችን ኢትዮጵያን በበረከት ባርክልን። ሕዝቦቿን በያሉበት አሳስቡን፣ አትርሱን። በጸሎተ ማርያም በውጭም በውስጥም የተማጸኑትን ጸሎታቸውን ስማልን። አስበ በረከትን አስበ ቅዱሳንን አድልልን። ማረን፣ ራራን፣ ይቅር በለን፣ መቅሰፍቱን አስወግድልን። በእናት ምልጃ በቅዱሳኑ ጸሎት ሀገራችን ኢትዮጵያን ጠብቅልን። አቤቱ ሕዝብህን አድን፣ ርስትንም ባርክ፣ እስከ ዘላለሙ ጠብቃቸው። አቡነ ዘበሰማያት።
አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ኩኑ ፍቱሐነ ወንጹሐነ ይረሴን ይረሴክሙ ድልዋነ ለመንግስተ ሰማያት እግዚኦ መሐረነ ክርስቶስ።
ስለ ምራገ ጸሎት፣ ስለ ሰዓሊተ ምሕረት፣ ስለ አቁራሪተ መዓት፣ ስለ አምላክ ስለ ድንግል ማርያም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቸርነቱን ይልክልን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የሥላሴ ማደሪያ የቅዱስ አማኑኤል እናት አማላጅነት የጻድቃን የሰማዕታት የነቢያት የሐዋርያት የደናግል የመነኮሳት ጸሎት የቅዱሳን መላእክት ምልጃና ጠብቆት ከሁላችን ጋር ይሁን። በአልዮ በገቢር በግድፈት በየሰዓቱ በየዕለቱ በየቀኑ በሌሊቱ በመዓልቱ የሰራነው ማይሰራ ኃጢአት እግዚአብሔር ይፍታ። አንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንደኛው ቀን በስደታቸው ወራት እመቤታችንና የተወደደው ልጇ እንዲሁም ዮሴፍና ሰሎሜ ወደ ደብረ አሰቦት በጎዳና ሲሄዱ አንድ ርኩስ መንፈስ ያደረበት ሰው ባያቸው ጊዜ እናንተ የኢየሩሳሌም ሰዎች በእናቱ ጀርባ በታዘለ በዚህ ሕፃን ምክንያት የገሊላ ሕፃናትን የፈጀ ሄሮድስ የሚፈልጋችሁ ከእሱ አምልጣችሁ ደግሞ ከዚህ ምን አመጣችሁ እያለ በታላቅ ቃል እየጮኸ ተናገረ። በአሁኑ ሰዓት በኢየሩሳሌምና በአውራጇ በክንዷ ሕፃን ልጅ የታቀፈች እናት ትገኛለችን? ሄሮድስ ይህን ሕፃን ይገድለው ዘንድ ሲፈልግ በዚያ የሚገኙትን ሕፃናት በሙሉ ፈጅቷቸዋልና ዛሬም ደግሞ የሕፃናቶቻችንን ደም ለማፍሰስ አገራችንን በአደባባዮቿ የሕፃናትን ደም ያስፈሰሰች ሁለተኛዋ ኢየሩሳሌም ልታደርጓት ፈልጋችሁ ወደዚህ መጥታችኋልን እያለ ተናገረ። በዚህም ጊዜ እመቤታችን እጅግ አድርጋ ደነገጠችና በትውልድ አገሬ በኢየሩሳሌም ሄሮድስ ሕፃናትን ሲያርዳቸው ልጄን ይዤ ማንም ወደማያውቀኝ አገር ወደ ግብጽና ወደ ኢትዮጵያ ሸሸሁ። ዳሩ ግን የሄሮድስ ጭፍራ ከዚህ ተቀድሞኝ አገኘው። ከእንግዲህ ምን ይሻለኛል አለች። በስለተወደደው ልጄ ያለቅሱልኝ ዘንድ እናቴ ሐና ወዴት አለች? ከዘመዶቼ ወገን የምትሆን ኤልሳቤጥ በወዴት ትገኛለች? እያለች ማልቀስ ጀመረች። ዳግመኛ በድንግልና ወንድ ልጅ ይወልድ ዘንድ በታላቅ ክብር መልካሙን የምስራች የነገረኝ ገብርኤል ሆይ ወደ እኔ መጥተህ እርዳኝና የችግሬንም ተካፋይ ትሆን ዘንድ ማን በነገረ? ስለዚህ ሕፃን የምገባበት ዋሻ የምሾልክበት ቀዳዳ አጥቼ በዓለም በመላዋ ጠባኛለችና እያለች ምርር ብላ አለቀሰች። ልጄ ወዳጄ ሆይ ሄሮድስ ያገኝሃል ብዬ በማሰብ ከኢየሩሳሌም እስከዚህ ሩቅ አገር ድረስ በሽሽት ላይ እገኛለሁና ይህን ሐዘኔንና ጭንቀቴን ተመልከት አለችው። የተወደደ ልጇም ድንግል እናቱን እናቴ ሆይ አትፍሪ፣ አታልቅሺ፣ ለጥፋት አይደለም፣ ሰውየውም ከሄሮድስ ጭፍራ ወገን አይደለም፣ ነገር ግን በላዩ ላይ የሰፈረው ርኩስ መንፈስ ያስለፈልፈዋል እንጂ አላት። በዚህን ጊዜ መልአክ ከደመና ወርዶ በሕፃኑ ፊት ሰገደና አቤቱ የጌትነት ክብር የማይለወጥ የማይናወጥ ተቀዳሚ ተከታይ የሌለህ የእግዚአብሔር ልጅ የተመሰገንክ ጌታ ሆይ እሰራው ዘንድ ምን ታዘኛለህ? አለ። ሕፃኑም በዚህ ሰው ላይ ያደረውን ጋኔን ውጣ ብለህ ታዝዘው ዘንድ አዝዝሃለሁ አለው። መልአኩም በዚያ ሰው ላይ ያደረውን ጋኔን ና ፈጥነህ ውጣ ባለው ጊዜ ሰውየውን በመሬት ላይ ጣለውና አንፈራገጠው። ሰውየውም ፍጹም በድን ሆነ። ጋኔኑም ከዚህ ሕፃን አፍ ከሚወጣው እሳት የተነሳ ፈጽሜ ተቃጠልኩ እያለ ግመል ዝንጀሮ መስሎ ወጣ። ድምፁ እንደ ክረምት ነጎድጓድ የሆነ ጽኑ ነፋስ ተነስቶ ያን ሰይጣን በአየር ላይ በነፋስ አውታር ሰቀለው።
ሰይጣኑም የሕያው የእግዚአብሔር ልጅ ኢየሱስ ወይ እኔ ከአንተ ምን አለኝ? ጊዜው ሳይደርስ ልታጠፋኝ ወደዚህ መጥተሃልና እያለ ጮኸ። ዳግመኛም የዳዊት ልጅ ሆይ በእነዚህ ቅዱሳን ዘመዶች ላይ ስላደረግኩት በደልና ዘለፋ አትፍረድብኝ። አንተ የመጣኸው ዓለምን ለማዳን እንደሆነ አውቃለሁ። ይልቁንም ይህ የአዘሎን ምድርና የአሰቦት ተራሮች በእናትህ ኪደተ እግርና አንተም ከሄሮድስ ፊት ሸሽተህ ወደዚህ በመምጣት የተባረከችና የተቀደሰች ሆናለች ሲል ያለ ውድ በግድ አመሰገነ። በዚያን ጊዜ ሕፃኑ መልአኩን ያን ሰይጣን አፍሮ ይሄድ ዘንድ አሰናብተው አለውና ጋኔሉ እንደ ጢስ ተኖ ጠፋ። ከዚያም ያን ጋኔኑ በምድር ላይ ጥሎት የነበረውን ሰው አስነሳውና ና ተከተለኝ፣ ለዚህ አገር ምስክር ትሆናለህና አለው። እረኞች ግን እየሸሹ ወደ መንደር ሄዱና ጋኔል ስላደረበት ሰው የሆነውን ሁሉ ተናገሩ። እነሆ ሕፃኑና እናቱን ዮሴፍንና ሰሎሜን በግመልና በበቅሎ ሆነው ይቀበሏቸው ዘንድ የመንደሩ ሰው ሁሉ ወጣ። ወደ እነሱም በደረሱ ጊዜ ሰግደው ወደ እነሱ ይመጡላቸው ዘንድ ማለዷቸው። የአገሩ ሰዎችም በአገራችን ላይ እንዲህ አይነቱ ተአምር ሲሰራ አልሰማንም፣ አላየንም፣ አባቶቻችንም አልነገሩንም አሉ። ከዚያም ያን ጋኔን የያዘውን ሰው ደህና ሆኖ እነሱን ተከትሎ ሲሄድ ባዩ ጊዜ በሽተኞችን፣ ጎባጦችን፣ ዕውሮችን፣ አንካሶችን በአልጋ እየተሸከሙ አመጧቸው። እመቤታችንም የዚህን አገር ሰዎች በተመለከተች ጊዜ ልጄ ወዳጄ ሆይ እምነታቸውንና ፍቅራቸውን ተመልክተህ በሽተኞቻቸውን ትፈውስላቸው ዘንድ ማልድሃለሁ። አስቀድመህ አንተ በነቢይ በኢሳይያስ አንደበት ድሆችን እረዳ ዘንድ በጽኑ አገዛዝ ያሉትን ነጻ አወጣቸው ዘንድ በሽተኞችንም እፈውሳቸው ዘንድ አባቴ ላከኝ ስትል ተናግረሃልና አለችው። በዚህም ጊዜ ሕፃኑ በበሽተኞቹ ሁሉ ላይ እጁን ጫነባቸውና ሁሉንም አዳናቸው። ከዚያ በኋላ በበረሃው አድርገው ፈለገ ሸይን ተሻግረው በአሰቦት የሚገኙትን ሁለቱን ከፍተኞች ታላላቆች ተራሮች አሳያት። የአንደኛዋ ስም ደብረ ወገግ ሲሆን የሁለተኛዋ ስም ደብረ ሐዘሎ ይባላል። እንግዲህ የግራሪያ አገርና ከሁለቱ አድባራት ጋራ ከኢፋት አገር እንዲሁም ዝቋላና ኤረር እነዚህ ሁሉ የቅዱሳን አገር ናቸው አላት። በኋለኛው ዘመን አንቺን የሚያፈቅሩ ቅዱሳን ገዳማውያን ይነሳሉ። መቀመጫቸውንም በእነዚህ ገዳማት ያደርጋሉ። ታላላቅ ገዳማትንም ይሰራሉ። እነዚህ አድባራት እንደ ግራሪያና እንደ ወግዳ አገር እንደ ሞረት ለመታሰቢያሽ ርስትሽ ይሁኑ አላት። ከዚህ በኋላ የምስጋና እንቢልታ ተነፋ። የመላእክትም ማኅበር በሙሉ ተሰብስበው ማርያም ሆይ ዓለምን ለማዳን ከአንቺ ሥጋን ለመልበስ ለወደደ ለእግዚአብሔር በሰማያት ምስጋና ይገባል፣ በምድርም ሰላም ይሁን እያሉ በማመስገን ወደ እነሱ መጡ። ዳግመኛም በአንቺ ምክንያት ይቅርታና ቅንነት፣ እውነትና ሰላም ተገናኝተው ተስማሙ እያሉ ዘመሩ፣ አመሰገኑ። በዚህም በእግዚአብሔር ምድር ላይ ምሕረትና እውነት ይኖራሉ። ስለዚህ ነገር ይችን ደብር የሰማይ መላእክት እመ ምሕረት ብለው ሰየሟት። ልመናዋ ክብሯ በእኛ ለዘላለሙ በእውነት የሰማነውን ቃል ታሳድርብን። ከእመቤታችን ከወላዲተ አምላክ በረከቷን፣ ጣዕሟን፣ ፍቅሯን፣ አማላጅነቷን በልቦናችንና በአንደበታችን ያሳድርብን። አገራችን ኢትዮጵያ ልማቷን ነው እንጂ ጥፋቷን አያሳየን። አገረ ገነት አድርጎ ይጠብቅልን። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን ከሰማይ ያለው ቸርነትን ላክልን። ከምድር ያለው መቅሰፍቱን፣ ራቡን፣ ቸነፈሩን፣ በሽታውን አስወግድልን። ኢትዮጵያን በበረከት ባርክልን። ሌሊቱን ባርከ ቀድሰ እንዳሳደርከ መዓልቱን ባርከ ቀድሰ አውለን። ተረፈ ጊዜያችን ቀሪ ጊዜያችን ባርክልን፣ ቀድስልን። ዕጣኑን፣ ዘቢቡን፣ መጻሕፍቱን፣ መጋረጃውን፣ አልባሳቱን፣ ጽናውን፣ ልብሱን፣ መገበሪያውን፣ መሶበ ወርቁን ይዘው ሰፍተው ወደ ቅድስት ቤተክርስቲያን የመጡትን የልጆችን መስዋዕት ተቀበልልን። ተቀብለህ የኃጢአት መደምሰሻ የዲያብሎስ ድል መንሻ የመንግስተ ሰማያት መውረሻ አድርግልን። ከበዓሉ በረከት ከቅዱሳኑ ጸሎት ከሥላሴ ልጅነት አትለየን። የሰማነውን ቃል አሳድርብን። አገራችን ኢትዮጵያን በበረከት ባርክልን። ሕዝቦቿን በያሉበት አሳስቡን፣ አትርሱን። በጸሎተ ማርያም በውጭም በውስጥም የተማጸኑትን ጸሎታቸውን ስማልን። አስበ በረከትን አስበ ቅዱሳንን አድልልን። ማረን፣ ራራን፣ ይቅር በለን፣ መቅሰፍቱን አስወግድልን። በእናት ምልጃ በቅዱሳኑ ጸሎት ሀገራችን ኢትዮጵያን ጠብቅልን። አቤቱ ሕዝብህን አድን፣ ርስትንም ባርክ፣ እስከ ዘላለሙ ጠብቃቸው። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም
ኩኑ ፍቱሐነ ወንጹሐነ ይረሴን ይረሴክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። ስለ ምራገ ጸሎት፣ ስለ ሰዓሊተ ምሕረት፣ ስለ አቁራሪተ መዓት፣ ስለ አምላክ፣ ስለ ድንግል ማርያም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቸርነቱን ይልክልን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የሥላሴ ማደሪያ የቅዱስ አማኑኤል እናት አማላጅነት የጻድቃን የሰማዕታት የነቢያት የሐዋርያት የደናግል የመነኮሳት ጸሎት የቅዱሳን መላእክት ምልጃና ጠብቆት ከሁላችን ጋር ይሁን። በአልዮ በገቢር በግድፈት በየሰዓቱ በየዕለቱ በየቀኑ በሌሊቱ በመዓልቱ የሰራነው ማይሰራ ኃጢአት እግዚአብሔር ይፍታ። አንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንደኛው ቀን በስደታቸው ወራት እመቤታችንና የተወደደው ልጇ እንዲሁም ዮሴፍና ሰሎሜ ወደ ደብረ አሰቦት በጎዳና ሲሄዱ አንድ ርኩስ መንፈስ ያደረበት ሰው ባያቸው ጊዜ እናንተ የኢየሩሳሌም ሰዎች በእናቱ ጀርባ በታዘለ በዚህ ሕፃን ምክንያት የገሊላ ሕፃናትን የፈጀ ሄሮድስ የሚፈልጋችሁ ከእሱ አምልጣችሁ ደግሞ ከዚህ ምን አመጣችሁ እያለ በታላቅ ቃል እየጮኸ ተናገረ። በአሁኑ ሰዓት በኢየሩሳሌምና በአውራጇ በክንዷ ሕፃን ልጅ የታቀፈች እናት ትገኛለችን? ሄሮድስ ይህን ሕፃን ይገድለው ዘንድ ሲፈልግ በዚያ የሚገኙትን ሕፃናት በሙሉ ፈጅቷቸዋልና ዛሬም ደግሞ የሕፃናቶቻችንን ደም ለማፍሰስ አገራችንን በአደባባዮቿ የሕፃናትን ደም ያስፈሰሰች ሁለተኛዋ ኢየሩሳሌም ልታደርጓት ፈልጋችሁ ወደዚህ መጥታችኋልን እያለ ተናገረ። በዚህም ጊዜ እመቤታችን እጅግ አድርጋ ደነገጠችና በትውልድ አገሬ በኢየሩሳሌም ሄሮድስ ሕፃናትን ሲያርዳቸው ልጄን ይዤ ማንም ወደማያውቀኝ አገር ወደ ግብጽና ወደ ኢትዮጵያ ሸሸሁ። ዳሩ ግን የሄሮድስ ጭፍራ ከዚህ ተቀድሞኝ አገኘው። ከእንግዲህ ምን ይሻለኛል አለች። በስለተወደደው ልጄ ያለቅሱልኝ ዘንድ እናቴ ሐና ወዴት አለች? ከዘመዶቼ ወገን የምትሆን ኤልሳቤጥ በወዴት ትገኛለች? እያለች ማልቀስ ጀመረች። ዳግመኛ በድንግልና ወንድ ልጅ ይወልድ ዘንድ በታላቅ ክብር መልካሙን የምስራች የነገረኝ ገብርኤል ሆይ ወደ እኔ መጥተህ እርዳኝና የችግሬንም ተካፋይ ትሆን ዘንድ ማን በነገረ? ስለዚህ ሕፃን የምገባበት ዋሻ።